ማነኝ እኔ እኮ ማነኝ ተራ ስለኔ የተሰጠ የሰውን ኃጢአት ላወራ ምን ጽድቅ አለኝ የሚያኮራ? ከሁሉ ብበልጥ ኃጢአተኛ መሆኔን ያን አውቃለሁ። በኢየሱስ ፊት የሚያቆመኝ ምሕረቱ ነው፣ ምሕረቱ ነው። እኔ ማነኝ የሰውን ኃጢአት ልናገር? እኔ ማነኝ ይህ እንዲህ ነው እንዲያ ነው ልል? እኔ ማነኝ የሰውን ኃጢአት ልናገር? እኔ ማነኝ ይህ እንዲህ ነው እንዲያ ነው ልል?
ጌታ ኢየሱስ ክርስቶስ ይመስገን። ማቴዎስ ወንጌል ምዕራፍ 23 ከቁጥር 23 ጀምሮ አነበዋለሁ። እግዚአብሔር ይመስገን። እንግዲህ ብዙ ነገሮች ያሉበት ክፍል ነው እና ብዙ ነገሮችን እናገኝበታለን፣ ህይወታችንን እንመረምርበታለን ብዬ አምናለሁ። ከቁጥር 23 ጀምሮ እግዚአብሔር ይባረክ። ከቻልን እንግዲህ ዛሬ ሙሉውን 23ን እስከ 39 ድረስ አነበውና ዛሬ ማቴዎስ ምዕራፍ 23ን እንግዲህ ለመጨረስ እንሞክራለን ማለት ነው። እናንተ ግብዞች ጻፎችና ፈሪሳውያን ከአዝሙድና ከእንስላል ከከሙንም አስራት ስለምታወጡ ፍርድንና ምሕረትን ታማኝነትንም በሕግ ያለውን ዋና ነገር ስለምትተዉ ወዮላችሁ። ሌላውን ሳትተዉ ይህን ልታደርጉ ይገባችሁ ነበር። እናንተ ዕውሮች መሪዎች፣ ትንኝ የምታጠሩ ግመል የምትውጡ። እናንተ ግብዞች ጻፎችና ፈሪሳውያን በውስጡ ቅሚያ ስስት ሞልቶ ሳለ የጽዋውንና የወጭቱን ውጭ ስለምታጠሩ ወዮላችሁ። አንተ ዕውር ፈሪሳዊ፣ ውጩ ደግሞ ጥሩ እንዲሆን አስቀድመህ የጽዋውንና የወጭቱን ውስጡን አጥራ። እናንተ ግብዞች ጻፎችና ፈሪሳውያን በውጭ አምረው የሚታዩ በውስጥ ግን የሙታን አጥንት እርኩሰትም ሁሉ የተሞሉ በኖራ የተነሰኑ መቃብሮችን ስለምትመስሉ ወዮላችሁ። እንዲሁ እናንተ ደግሞ በውጭ ለሰው እንደ ጻድቃን ትታያላችሁ፣ በውስጣችሁ ግን ግብዝነትንና አመፀኝነት ሞልቶባችኋል። እናንተ ግብዞች ጻፎችና ፈሪሳውያን የነቢያት መቃብር ስለምትሰሩ የጻድቃንንም መቃብር ስለምታስጌጡና በአባቶቻችን ዘመን ኖረን በሆነስ በነቢያት ደም ባልተባበርናቸውም ነበር ስለምትሉ ወዮላችሁ። እንግዲያስ የነቢያት ገዳዮች ልጆች እንደሆናችሁ በራሳችሁ ላይ ትመሰክራላችሁ። እናንተ ደግሞ የአባቶቻችሁን መስፈሪያ ሙሉ። እናንተ እባቦች፣ የእፉኝት ልጆች ከገሃነም ፍርድ እንዴት ታመልጣላችሁ? ስለዚህ እነሆ ነቢያትና ጥበበኞችን ጻፎችንም ወደ እናንተ እልካለሁ። ከእነርሱም ትገድላላችሁ፣ ትሰቅሉማላችሁ። ከእነርሱም በምኩራባቸው ትገርፋላችሁ፣ ከከተማም ወደ ከተማ ታሳድዳላችሁ። ከጻድቁ አቤል ደም ጀምሮ እስከ ቤተ መቅደስና በመሠዊያው መካከል እስከ ገደላችሁት እስከ በራክዩ ልጅ እስከ ዘካርያስ ደም ድረስ በምድር ላይ የፈሰሰው የጻድቅ ደም ሁሉ ይደርስባችሁ ዘንድ እውነት እላችኋለሁ ይህ ሁሉ በዚህ ትውልድ ላይ ይደርሳል። ኢየሩሳሌም ኢየሩሳሌም ሆይ፣ ነቢያትን የምትገድል ወደ እርሷ የላኩትንም የምትወግር፣ ዶሮ ጫጩቶቿን ከክንፎቿ በታች እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደድሁ፣ አልወደዳችሁምም። እነሆ ቤታችሁ የተፈታ ሆኖ ይቀርላችኋል እላችኋለሁና በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ ከእንግዲህ ወዲህ አታዩኝም ይላል። ጌታ ኢየሱስ ክርስቶስ ይመስገን። እንግዲህ ከቁጥር 23 ጀምሮ እስከ 39 ነው ያነበብኩት። ወደ 16 ቁጥሮች አካባቢ ነው ያነበብኩት። እንደው መታየት ያለባቸው አንዳንድ አቅጣጫዎችን ጠቆም አድርጌ እግዚአብሔር ይመስገን ትንሽ የምንጸልይበት ነገር ሳይኖር አይቀርም። የሚያጸልይ ጉዳይ ያለው ነገር ይመስለኛል። ምክንያቱም በውስጡ በጣም ብዙ ነገሮች ነው ያሉት፣ ብዙ ከባባድ ነገሮች አሉ። እግዚአብሔር ይባረክ። በተለይ ወደ እኛ ስንመልሰው፣ ምክንያቱም ጌታ ኢየሱስ ክርስቶስ መጀመሪያ ይህንን ክፍል ስንጀምረው፣ ማቴዎስ 23ን ስንጀምረው እንደተባባልነው ጌታ ኢየሱስ ክርስቶስ በዚያ ለሕዝቡና ለደቀ መዛሙርቱ እንዲህ ብሎ ነገራቸው ስለሚል፣ እንግዲህ ህዝቡ አሉ። እዛ ህዝቡ ውስጥ እንግዲህ ፈሪሳውያንም ሌላም ሌላም እንግዲህ እዛ የተሰበሰቡ ሰዱቃውያንም ይኖረው ይሆናል። ደቀ መዛሙርቱ ደግሞ አሉ። እግዚአብሔር ይባረክ። ስለዚህ ለእኛም ደቀ መዝሙር ለመሆን ለተጠራን በሙሉ የሚጠቅም ነገር ነው በዚህ ላይ ያለው። እግዚአብሔር ይመስገን። እና በእነዚህ ሰዎች ህይወት ውስጥ በአንደኛ ደረጃ የምታዩት ብዙ ጊዜ በጣም ትንሽ ምክንያቶችን እየፈለጉ፣ እግዚአብሔር ይመስገን፣ እዛ ላይ የሚንጠለጠሉ አይነት ሰዎች ናቸው በዚህ ላይ የተነገረው። ምክንያቱም ቁጥር 23 ላይ ምን ይላል? እናንተ ግብዞች ጻፎችና ፈሪሳውያን ከአዝሙድና ከእንስላል ከከሙንም አስራት ስለምታወጡ ፍርድንና ምሕረትን ታማኝነትን በሕግ ያለውን ዋና ነገር ስለምትተዉ ወዮላችሁ ይላል። እግዚአብሔር ይመስገን። እና ዋናውን ነገር ትተው የእነዚህ ሰዎች ትልቅ ትምክህታቸው በአስራት ነው። እዚህ ላይ ያው አንድ ነገር አንስቼ ማለፍ ያለብኝ አስራትን እንደ ቀላል ነገር ነው መጽሐፍ ቅዱስ የሚቆጥረው። እንደው ከባድ ነገር አድርገን አናየውም። I think ዛሬ ደግሞ ትንሽ ሌላው ሌላው ነገር ይቀላል መሰለኝ፣ አስራቷ ናት የምትከብደው። አንዳንድ ክርስቲያን ደግሞ እንደው ይህንንም ቢሉኝ ችግር የለም ይህም ብቻ፣ አስራቷ ግን እሱ በቃ ልክ ጥርስ የሚነቀል ነው የሚመስለው አንዳንድ ሰው። እዚህ ላይ ግን እግዚአብሔር ይመስገን የፈሪሳውያን ችግሩ ምንድን ነው? አስራት ላይ ችግር የለባቸውም። ሌላ ዋና የሚባሉ ነገሮች ላይ ግን ቦታ አይሰጡም ነው የሚላቸው። እንግዲህ በፍርድ ላይ ችግር አለባቸው፣ በምህረት ላይ ችግር አለባቸው፣ በታማኝነት ላይ ችግር አለባቸው። ታማኞች አይደሉም፣ ምህረት አይወዱም፣ ቅን ፍርድ አይፈርዱም። እግዚአብሔር ይመስገን። ነገር ግን አስራት ከፋዮች ናቸው። ሌላው ይሄ ዋና ነገር የሚለው ውስጥ በዚህም በዛም ማየት ያለባችሁ ነገር አለ እና ዛሬ በዓለም ላይ ያሉ የእምነት ተቋሞችም ችግራቸው ይሄ ነው። ብዙ ነገሮች እንትን ያደርጋሉ። እንደ ምንድነው የሚባለው፣ እንደዚህ ምንድነው precondition የሚያቀርቧቸው ነገሮች አሉ። ስለ ወደ እግዚአብሔር መንግስት የሚገቡ መሆናቸው እውነት በእጃቸው እንዳለ ለማሳየት የሚያደርጓቸው ነገሮች አሉ። የአምልኮ ስርዓት አላቸው። ዝማሬው አለ፣ የጌታን መቀበል ስነ ስርዓትም አለ። ሌላም ሌላም ሁሉ ያደርጋሉ። ግን ዋና ነገር ላይ ግን የሉም። እግዚአብሔር ይመስገን። ዋና ከህይወት ጋራ የሚገናኝ ዋና ጉዳይ ላይ የሉም። እግዚአብሔር ይባረክ። ከአብ በስተቀር ሌላ አምላክ የለም ብሎ ማመን ዋና ነገር ነው። ለምን? ከህይወት ጋር ስለሚገናኝ። እውነተኛ አምላክ ብቻ የሆንክ አንተን ይላል አብን። እግዚአብሔር ይመስገን። አብን እውነተኛ አምላክ አንተ ብቻ ነህ ብሎ ማለት ይህች የዘላለም ህይወት ናት ነው የሚለው።
ከዘላለም ሕይወት ጋር የሚገናኝ ጉዳይ ነው። ግን ምንም አይመስላቸው። አብም በተለየ አካሉ አምላክ ነው፣ ወልድም በተለየ አምላክ ነው፣ መንፈስ ቅዱስም በተለየ አካሉ አምላክ ነው ይላል። እንዴ ምንድነው ይሄ ነገር? እኮ ችግር ይፈጥራል። ከምን ጋራ? ከዘላለም ሕይወት ጋር። እንዴት አድርጎ ይፈጥራል? እውነተኛ አምላክ ብቻ የሆንክ አንተን ብሎ ማመን ይህች የዘላለም ሕይወት ናት ተብሎ ነው የተጻፈው። ወልድ ደግሞ አብ የላከው አካል ተብሎ ነው መታመን ያለበት። እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያምኑ ዘንድ ይህች የዘላለም ሕይወት ናት ነው። ስለዚህ ከአብ በስተቀር ሌላ አምላክ የለም ብሎ ማመን የዘላለም ሕይወት ጉዳይ ነው። አይ አብ ያልሆነ አምላክ ተገኘ ይላል። ኢየሱስ ምንድን ነው? አምላክ ነው። ምን አይነት አምላክ? አብ ያልሆነ አምላክ ከየት መጣ? እኔ እንጃ። በቃ በእነሱ በከፈቱት doctrine በኩል አልፎ ነው የሚመጣው እንጂ መጽሐፍ ቅዱስ ላይ በጣም ኃይለኛ ግድግዳ፣ አብ ያልሆነ አምላክ መጽሐፍ ቅዱስ ውስጥ መፍጠር አይቻልም በጭራሽ። እግዚአብሔር ይባረክ። ስለዚህ ዋናውን ነገር ሌላውም ነገር አንስታችሁ አሁን ስለ መንፈስ ቅዱስ መሞላት አንስታችሁ አንዳንድ በጣም ትልልቅ በቁጥር በጣም ብዙ የሆኑ የእምነት ክፍሎች ውስጥ በክርስትና እናምናለን የሚሉ ስለ መንፈስ ቅዱስ ምንም የሚያውቁት ነገር የለም። እንዲሁ አንዳንድ ጊዜ በቃል ዝም ብሎ መንፈስ ቅዱስ ምናምን እንደዚህ ይሉ እንደሆነ ነው እንጂ መንፈስ ቅዱስን መቀበል የሚባል ነገር እንዳለ፣ በመንፈስ ቅዱስ ተሞልቶ በአዲስ ቋንቋ መናገር የሚባል ነገር እንዳለ አያውቁም። እንዲያውም እሱን ልክ እንደ በክፉ ነገር እንደመያዝ ምናምን አድርገው በቃ በጣም አለያይተዋቸዋል። ስለዚህ መንፈስ ቅዱስ ስለመሞላት የማያስቡ ግን በክርስትና ስም የሚኖሩ በጣም ብዙ ናቸው። የጌታ የኢየሱስ ክርስቶስን ጥምቀት አንሱ፣ ዋና ነገር ነው። ምክንያቱም ኃጢአታችን የሚሰረይበት ጉዳይ ነው። ኃጢአት የሚሰረይበትን ጉዳይ እንደ ቀላል ነገር ቆጥረው በእሱ ድምፅ ያለው መዘማሪ ነው፣ እሷ ድምፅ አላት፣ እሱ ትንቢት መናገር ይችላል፣ ይሄኛው major prophet ነው፣ ይሄ minor prophet ነው እያሉ ምን ይጠቅማል? ምንም አይጠቅምም። ምንም ጥቅም የለውም። ምክንያቱም እኛ አንድ ቀን ከዚህ ምድር ላይ በተለይ አሁን ባለንበት ዘመን በጣም ብዙ የከፉ ነገሮች እየሆኑ ባሉበት ዘመን ላይ ሰው አገሬ ሰማይ ነው ብሎ የሰማይ መንገዱን ማስተካከል ሲገባው minor prophet፣ A plus prophet፣ ምንድነው prophet plus apostle ምን ማይባል ነገር አለ። በእንደዚህ አይነት ነገር በጣም ተራ በሆነ ነገር ማለት ነው። በዚህ ነገር ተወጥሮ ዋናውን ነገር ግን የሳቱበት ሁኔታ አለ። እግዚአብሔር የተባረከ ይሁን እና ይህንን ነገር እንድናይ ዋና ነገር ላይ እንድናተኮር በአስራትና በበኩራት ምናምን ደግሞ ላይ እሱ ደግሞ እንደ big deal የምታየው ሰዎች ይሄ ቀላል ነገር ነው ነው የሚለው። እግዚአብሔር ይመስገን። ምክንያቱም እነሱ ይህን ያደርጉ ነበር አለ ፈሪሳውያን ምናምን ይህንን ያደርጋሉ። ዋናውን ነገር ተውት እንጂ ይህንን ያደርጋሉ። ችግር ግን ይህንን ሳትተው ዋናውን ነገር ደግሞ ከማድረግ መጉደል የለባችሁም ብሎ ነው ጌታ ኢየሱስ ክርስቶስ ይመስገን እየተናገረ ያለው። እዚሁ ላይ አንድ ክፍል ብናነብ ወደ ማቴዎስ 24 ልመልሳችሁና እግዚአብሔር ይመስገን። ማን ነው ማቴዎስ ምዕራፍ 23 ላይ አንድ ነገር እኔ እግዚአብሔር ይመስገን፣ እግዚአብሔርን ስለ ቃሉ እናመሰግነዋለን። በዚህ መፈተሽ ያለብን እራሳችንን ነው። እግዚአብሔር ይመስገን ወደ ሌላ የምናስተላልፈው ነገር ያለ አይመስለኝም። ወደ ራሳችን ስበን ራሳችንን ነው ማየት ያለብን። ጌታ ኢየሱስ ክርስቶስ የተባረከ ይሁን። አንድ ጥቅስ ባነብ እዚሁ ማቴዎስ ላይ ቁጥር 24 ላይ እናንተ ዕውሮች መሪዎች ትንኝን የምታጠሩ ግመልንም የምትውጡ ናቸው ይላል። በጣም የሚገርም ነገር እና ግመል የሚያክል ነገር መዋጥ ማለት ምንድነው? በቃ የማይታሰብ ነገር ነው። በእንደዚህ አይነት ሰዎች ህይወት ውስጥ የምታዩት እግዚአብሔር ይመስገን ዋና ነገሩን በሚስቱ ሰዎች፣ ዋና ነገሩን ወደ ጎን ባደረጉ ሰዎች ህይወት ምንድነው የሚኖሩት ኑሮ? ትንኝ ማጥራትና ግመል መዋጥ ነው ይላቸዋል። እግዚአብሔር ይባረክ። አንድ ጥቅስ ዕብራውያን ላይ እንዳነብ ብትፈቅዱልኝ፣ ዕብራውያን ምዕራፍ 8 ላይ አንድ ቃል አለ። ዕብራውያን ምዕራፍ 8 ቁጥር 1 ላይ በጣም የሚገርም ነገር አለ። ከተናገርነውም ዋና ነገሩ ይህ ነው ይላል። ከተናገርነውም ዋና ነገሩ ይህ ነው፣ በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን። እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። እርሷም በሰው ሳይሆን በጌታ የተተከለች ናት ይላል። እግዚአብሔር ይመስገን። ዋና ነገሩ ይህ ነው። ከሰማነው ዋና ነገሩ ይህ ነው ይልና በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን ይላል። ያለን ሊቀ ካህናት እግዚአብሔር ይመስገን ክርስቶስ የሚባለው ሊቀ ካህን እግዚአብሔር በሚባል አንድ አካል ቀኝ ሳይሆን የተቀመጠው፣ በእግዚአብሔር ቀኝ ማለት በግርማው ቀኝ ነው። በግርማው ቀኝ ማለት በእግዚአብሔር ዙፋን ቀኝ ይላል። እግዚአብሔር ይመስገን። በሌላ ቦታ ላይ ስታነቡ በእግዚአብሔር ዙፋን ቀኝ ማለት በግርማው ዙፋን ቀኝ ማለት እግዚአብሔር ማለት የክርስቶስ የሚባለው የወልድ የሚታየው የሚጨበጠው አካል ግርማ ነው። እግዚአብሔር ይመስገን። እግዚአብሔር ይባረክ። በሌላ ቦታ ላይ በጴጥሮስ ላይ ሐዋርያው ሲጽፍ ድምጽ ከየት መጣለት የሚለውን ሲናገር ከገናናው ክብር ይላል። በሌላ ቦታ ላይ እንግዲህ አንተ ልጄ ነህ ብሎ ነው ያለው፣ ከአብ ነው። ግን አብን ምንድን ነው ብሎ የሚገልጸው የገናናው ክብር ነው ነው የሚለው። እግዚአብሔር ይባረክ እንጂ ሌላ አካል አይደለም። አብ ገናና ክብር ነው። የክርስቶስ ገናናው ክብር አብ ነው። እግዚአብሔር ይመስገን። እግዚአብሔር ለክርስቶስ ምንድን ነው? ግርማው ነው። በእግዚአብሔር ዙፋን ቀኝ ተቀመጠ ማለት በግርማው ዙፋን ቀኝ ተቀመጠ ማለት ነው። የነገሩ ሁሉ ዋና ነገር ይህ ነው አለ። እግዚአብሔር ይመስገን። ዋና ነገር ብዙ ሰዎች ይህንን ዋናውን ነገር ትተዋል። ዋናውን ነገር ስለተው እግዚአብሔርም ይበዛባቸዋል። ከኃጢአታችን የምንነጻበትም ነገር ግራ ገብቷቸዋል። ለምንድን ነው? የነገሩን ዋና ነገር ስተዋል። እና fellowship ላይ ነው በጣም የሚያተኩሩት። እኛ ጋር fellowship አለ፣ እንትና እንትናን በጣም ነው የሚጠይቀው ምናምን ይላሉ። Okay, of course በዛ ሊበልጡን ይችላሉ። ግን ዋናው ጉዳይ እሱ ነው ወይ? ዋናው ነገር fellowship ጉዳይ ነው ወይ? ዋናው ነገር የመዝሙር ጉዳይ፣ የሙዚቃ ጉዳይ ነው ወይ? እግዚአብሔር ይመስገን። ዋናው ጉዳይ prophet፣ major፣ minor እየተባሉ መጠራራት ነው ወይ? አይደለም። ዋና ነገሩ ባለቤቱን ማወቅ ነው። ዋና ነገሩ ባለቤቱ እኛን ለማዳን የሰራውን መንገድ ማወቅ ነው። እግዚአብሔር ይመስገን። ፈሪሳዊነት ግን ወደ ሰው ሕይወት ሲመጣ፣ ፈሪሳዊነት የሰው ልጆችን ሲጠቀልላቸው ከሚፈጠሩት ነገሮች አንዱ ዋና ነገር ላይ የማያተኩሩ ይሆናል። እግዚአብሔር ይመስገን። ምናልባት በአንድም በሌላም መንገድ ይሄንን መልእክት የሚሰሙ ይሄ እውነት ያልገባቸው ሰዎች ቢኖሩ ዋና ነገሩ ላይ ለማተኮር ካልፈቀዳችሁ ፈሪሳዊነት በልባችሁ ላይ እየበቀለ ነው ያለው። ፈሪሳዊነት በልባችሁ ላይ እያደገ ነው ያለው። ስለዚህ ሌላ እንደው ጥቃቅን በሆኑ ነገሮች ግን አስፈላጊ የሆኑ ግን ብዙም ይህን ያክል ዋጋ በማይኖራቸው ጉዳዮች ላይ በማተኮር በጣም አስፈላጊውን ዋና ነገር እንዳያጡ ያስፈልጋል። እግዚአብሔር ይመስገን። ይህንን ትልቅ ነገር እንመክራቸዋለን፣ እነግራቸዋለን። ዋና ነገሩ እግዚአብሔር ይመስገን፣ እግዚአብሔር ይባረክ፣ እግዚአብሔር አምላካችን በስጋ መገለጡ ነው። ዋና ነገር ይሄ ነው። ዋና ነገር በጌታ በኢየሱስ ክርስቶስ ስም መጠመቅ መቻል ነው። ይሄ ዋና ነገር ነው። ለምን? የኃጢአት ስርየት የሚገኘው በዚህ መንገድ። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። ሌላ መንገድ የለውም። ትንሣኤ ያለውም በዚሁ መንገድ ነው። የክርስቶስን ሞት፣ የክርስቶስን ቀብር፣ የክርስቶስን ትንሣኤ የምንካፈለው በጌታ በኢየሱስ ክርስቶስ ስም ለመጠመቅ ስንጨክን እና ስንወስን ነው። ሐዋርያቱ ጨክነው ዋና ነገር መሆኑ ገብቷቸው በምድር ላይ ያጠመቋቸውን ሰዎች በሙሉ በጌታ በኢየሱስ ክርስቶስ ስም ለማጥመቅ ወደኋላ አላሉ። ወደኛ ደግሞ ስንመለስ እኛም ደግሞ ይሄ እውነት የገባን ሰዎች ዋና የሚባሉ ነገሮች አሉ። እግዚአብሔር ይባረክ። በዚህ ክፍል ላይ ምሕረት ተጠቅሷል፣ ታማኝነት ተጠቅሷል፣ እግዚአብሔር ይመስገን፣ ፍርድ ተጠቅሷል። እግዚአብሔር ይባረክ። የፍቅር ሰዎች መሆን አለብን። የምህረት ሰዎች መሆን አለብን። ይሄ ዋና ነገር ነው። ለምንድን ነው ዋና የሚሆነው? ምህረት ካላደረግን አንማርም። ምንድን ነው የሚለው? እኛ የበደሉንን ይቅር እንደምንል በደላችን ይቅር በለን እያልን ነው የምንጸልየው። ዋና ነገር ነው። ስለዚህ እኔ የበደሉኝን ይቅር ማልል ከሆነ አንተም የኔን በደል ይቅር አትበለኝ እያልን ነው። እግዚአብሔር የተባረከ። ስለዚህ ዋና ነገር ነው ምህረት። ግን ምህረትን ትተዋል፣ ፍርድን ትተዋል፣ ታማኝነትን ትተዋል። ስለዚህ ዋና ነገር ትተው አስራት አወጣለሁ፣ በፕሮግራም እንትን አደርጋለሁ፣ አንዳንድ እንግዲህ ምን ምን እንደምንል አላውቅም። በእኛ በኩል ደግሞ ምንለውን እንደረድራለን። ያ ሁሉ የማያዋጣ መሆኑን የሚያሳይ ነገር ነው የምናየው። ከዛ ቀጥሎ ሰፋ አድርጎ ይሄ ክፍል የሚያነሳው ምንድን ነው? እግዚአብሔር ይመስገን የውጭና የውስጥ ማንነት ያላቸው፣ ውጫቸው ሌላ ውስጣቸው ሌላ የሆኑ ሰዎች አሉ ነው የሚለው። እግዚአብሔር ይባረክ። ይህንን እንግዲህ ከቁጥር 25 ጀምሮ ልናነብ እንችላለን። ቁጥር 25 ጀምሬ እስከ 28 ባነበው ምን ይላል? እናንተ ግብዞች ጻፎችና ፈሪሳውያን በውስጡ ቅሚያና ስስት ሞልቶ ሳለ የጽዋውንና የወጭቱን ውጭ ስለምታጠሩ ወዮላችሁ። አንተ እውር ፈሪሳዊ፣ ውጩ ደግሞ ጥሩ እንዲሆን አስቀድመህ የጽዋውንና የወጭቱን ውስጡን አጥራ። እናንተ ግብዞች ጻፎችና ፈሪሳውያን በውጭ አምረው የሚታዩ በውስጥ ግን የሙታን አጥንት ርኩሰትም ሁሉ የተሞሉ በኖራ የተለሰኑ መቃብሮችን ስለምትመስሉ ወዮላችሁ። እንዲሁ እናንተ ደግሞ በውጭ ለሰው እንደ ጻድቃን ትታያላችሁ፣ በውስጣችሁ ግን ግብዝነትና አመፀኝነት ሞልቶባችኋል ይላል። ይሄ እግዚአብሔር ይባረክ አያደርስም። እግዚአብሔር ይመስገን። የውጭና የውስጥ ችግር ማለት ነው። ሐዋርያ ጳውሎስም ይህን ነገር በትንሹ ያነሳዋል በሁለተኛ ቆሮንቶስ ምዕራፍ 4 ላይ። በእኛ ሕይወት ውስጥ እንደ ክርስቲያን የሚጠበቅ እኔንም እናንተንም ለጸሎት የሚጋብዘን ሐሳብ አለ። እዚህ ሐዋርያ ጳውሎስ ያነሳዋል። እግዚአብሔር ይባረክ። እንግዲህ እኔንም እናንተንም እግዚአብሔር ይርዳን፣ እግዚአብሔር ይርዳን። ሁለተኛ ቆሮንቶስ ምዕራፍ 4 ላይ ምን ብሎ ነው የሚያስቀምጠው? ቁጥር 7 ጀምሮ ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለን። በሁሉ እንገፋለን እንጂ አንጨነቅም፣ እናመነታለን እንጂ ተስፋ አንቆርጥም፣ እንሰደዳለን እንጂ አንጣልም፣ እንወድቃለን እንጂ አንጠፋም። የኢየሱስ ክርስቶስ ሕይወት ደግሞ በስጋ በሚሞት ስጋችን ይገለጽ ዘንድ ሁልጊዜ የኢየሱስን መሞት በስጋችን ተሸክመን እንዞራለን። እግዚአብሔር የተባረከ ይሁን። ቁጥር 16 ላይ ስትደርሱ ምን ይላል? ስለዚህ አንታክትም፣ ነገር ግን የውጩ ሰውነታችን ቢጠፋ እንኳን የውስጡ ሰውነታችን ዕለት ዕለት ይታደሳል ይላል። የማይታየውን እንጂ የሚታየውን ባንመለከት ቀላል የሆነ የጊዜው መከራችን የክብርና የዘላለም ብዛት ከሁሉ የሚበልጥ ከሁሉ መጠን ይልቅ ያደርግልናልና። የሚታየው የጊዜው ነውና የማይታየው ግን የዘላለም ነው ይላል። እግዚአብሔር ይመስገን። እንግዲህ የውስጡ ሰውነታችሁ እና የውጭ ሰውነታችሁ ይላል። የውስጥ ሰውነታችን የማይታይ ነው ይላል። የውጩ ደግሞ የሚታየው ነው ይላል። እግዚአብሔር ይባረክ። ከዛ ይመጣና ይሄ የውጭ የሚባለው እግዚአብሔር ይመስገን ለጊዜው ነው ይላል። የሚታየው ለጊዜው ነው ይላል። የማይታየው ይሄ የውስጥ የምንለው ሰውነታችን ግን ዘላለማዊ ነው ይላል። ስለዚህ የውስጡ ሰውነታችን እለት እለት መታደስ አለበት ነው የሚለው። እግዚአብሔር ይባረክ። ለምንድን ነው እለት እለት መታደስ ያለበት ብትሉ፣ አንዱ ይሄ የፈሪሳዊነት the spirit of Pharisees የፈሪሳዊነት መንፈስ ወደ ህይወታችን በሚጠጋን ጊዜ በውስጥ ቅሚያ፣ ስስት፣ የሙታን አጥንት፣ እርኩሰት፣ ግብዝነት፣ አመፀኝነት የተሞላ ነው የሚያደርገን። በውጭ ደግሞ አምሮ የሚታይ በኖራ የተለሰነ መቃብር ጻድቅ የሚመስል እግዚአብሔር ይመስገን እንደዛ አድርጎ ነው የሚያሳየው። በውጭ ሲታዩ ጻድቃን መስለው ነው የሚታዩት። በኖራ የተለሰኑ መቃብሮች ናቸው። ከውጭ ምንም የሚታይ ነገር የለም። አምረው ይታያሉ። እግዚአብሔር የተመሰገነ ይሁን። ውስጥ ግን ቅሚያ አለ፣ ስስት አለ፣ እርኩሰት አለ፣ ግብዝነት አለ፣ አመፀኝነት አለ። ይሄ ፈሪሳዊነት ወደ ህይወታችን በሚመጣበት ጊዜ ግብዞች ያደርገናል። ያልሆነውን ነገር እንደሆንን እግዚአብሔር የተመሰገነ ይሁን። ራሳችንን ከልክ በላይ ሽቅብ እንድንቆልል ያደርገናል እና በጣም አደገኛ ህይወት ውስጥ እንገባለን። እግዚአብሔር ወደማይፈልገው ህይወት ውስጥ እየገባን እንመጣለን ማለት ነው። እግዚአብሔር ይመስገን። ስለዚህ የውስጥ ሰውነታችን መታደስ አለበት። ዳዊት ምን ይላል? በመዝሙረ ዳዊት 19 ቁጥር 7 14 ላይ የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁን። እግዚአብሔር ይመስገን። እነዚህ ግን አሁን ምን ይላቸዋል ፈሪሳውያንን? እናንተ ግብዞች ጻፎችና ፈሪሳውያን በውጭ አምረው የሚታዩ በውስጥ ግን የሙታን አጥንት እርኩሰትም ሁሉ የተሞሉ በኖራ የተለሰኑ መቃብሮች ስለምትመስሉ ወዮላችሁ። ውጫቸው ያምራል፣ ውስጣቸው ግን አያምርም። እግዚአብሔር ይመስገን። ከውጭ ይመስላሉ፣ ውስጥ ግን ባዶ ነው። እንደዛ አይነት ህይወት ውስጥ ያስገባናል ማለት ነው። ፈሪሳዊነት የዚህ የፈሪሳዊ መንፈስነት ሲጀምረን ከውጪ በጣም ጥሩ ክርስቲያኖች፣ በጣም ትሁቶች፣ በጣም መልካሞች በቃ አርጎ ራሳችንን እናሳያለን። ውስጥ ግን የቅሚያ መዓት፣ የስስት መዓት፣ የርኩሰት መዓት፣ የአመፀኝነት፣ የግብዝነት መዓት ተሸክመን የምንዞር ሊያደርገን ስለሚችል ጌታ ኢየሱስ ክርስቶስ ከእንደዚህ አይነት የፈሪሳውያን መንፈስ ይጠብቀን ብለን መጸለይ አለብን። መለማመድ ያለብንም በተቃራኒው ነው ማለት ነው። ከዚህ በተቃራኒው ነው መለማመድ ያለብን። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ከዛ በኋላ እንግዲህ ከቁጥር 29 ጀምሮ ያለውን ነው ማየው። ከቁጥር 29 ጀምሮ ትንሽ ለየት ያለ ነገር አለ። እስካሁን ከተነጋገርነው ትንሽ ወጣ ያለ ነገር ነው ያለው። ቁጥር 29 ጀምሮ ምናልባት እስከ 33 ድረስ ባነበው፣ እናንተ ግብዞች ጻፎችና ፈሪሳውያን የነቢያትን መቃብር ስለምትሰሩ የጻድቃንንም መቃብር ስለምታስጌጡና በአባቶቻችን ዘመን ኖረን በሆነ በነቢያት ደም ባልተባበርናቸውም ነበር ስለምትሉ ወዮላችሁ። እንግዲያስ የነቢያት ገዳዮች ልጆች እንደሆናችሁ በራሳችሁ ላይ ትመሰክራላችሁ። እናንተ ደግሞ የአባቶቻችሁን መስፈሪያ ሙሉ። እግዚአብሔር ይመስገን። በጣም ከባድ ንግግር ነው። እነዚህ የፈሪሳውያን መንፈስ ነቢያትን የሚገድሉ የሚቀብሩ ሆነው ነገር ግን ከቀበሩ በኋላ ደግሞ መቃብራቸውን የሚያስጌጡ ናቸው። ሰው ቀብረው ከቀበሩ በኋላ መቃብሩን ያስጌጣሉ። ሰውየው በሕይወት እያለ ሰውየውን ሳይሆን ሰውየውን ገለው፣ እንግዲህ ነቢያትን ነው የሚለው። እንግዲህ ጸጋ ያላቸው ሰዎች ልትሉ ትችላላችሁ። በጣም እንደዚህ የፈሪሳውያን መንፈስ ያለባቸው ሰዎች ምንድነው በጣም ትልቁ ችግር? ጸጋ ያለባቸውን ሰዎች ይገላሉ። የመዘመር ጸጋ ካላቸው የመዘመር ጸጋ ያላቸውን ሰዎች ይገላሉ። ሌላም ሌላም አይነት ጸጋ የመስበክም ሊሆን ይችላል፣ የማስተማር ሊሆን ይችላል። ልዩ ልዩ አይነት ቤተክርስቲያን ውስጥ አሉ የሚባሉ የጸሎት ጸጋ ያላቸው ሊሆን ይችላል፣ የታምራት የማድረግ የፈውስ ሊሆን ይችላል። የልዩ ልዩ ጸጋ ያለባቸውን ሰዎች በቃ እነዛ ሰዎች በዛ በጸጋቸው ልክ እንዳይገለጡ እየተከታተሉ በልዩ ልዩ አይነት መንገድ እግዚአብሔር ይመስገን ያ ጸጋቸው እንዳይገለጥ በማድረግ እግዚአብሔር ይገሏቸዋል፣ ይቀብሯቸዋል። በጣም የሚያስጠላው የነዚህ ፈሪሳዊ መንፈስ የገባባቸው ሰዎች ችግሩ መግደልና መቅበራቸው ብቻ ሳይሆን ቀብረውና ገለው ሲያበቁ ምንም እንዳላደረገ ሰው መጥተው መቃብሩን ማስጌጥ ይጀምራሉ። Finished ማለት ነው። በቃ ከአሁን በኋላ አትነሳም እያሉ ወይም ከአሁን በኋላ አትነሽም እያሉ መቃብርሽ ላይ እንትን ማድረግ ይጀምራሉ ማለት ነው። ማስጌጥ ይጀምራሉ፣ ማስዋብ ይጀምራሉ። ሰውየው በህይወት እያለ ማስዋብ፣ ሰውየው በህይወት እያለ ወይም ሴትዮዋ በህይወት እያለች ማበረታታት፣ ማገዝ ሲገባ ገለው መቃብር ነው የሚያስጌጡት። በጣም የሚገርም አይነት መንፈስ ነው። ጌታ ኢየሱስ ክርስቶስ የተባረከ ይሁን። እና እነዚህን ምን ይላቸዋል? ቁጥር 33 ላይ እናንተ እባቦች የእፉኝት ልጆች ከገሃነም ፍርድ እንዴት ታመልጣላችሁ? ስለዚህ እነሆ ነቢያትንና ጥበበኞችን ጻፎችን ወደ እናንተ እልካለሁ። ተመልከቱ፣ ከገሃነም አታመልጡም ነው የሚላቸው። በቃ ይሄ በፈሪሳዊ መንፈስ ተይዛችሁ ጸጋ ያለባቸውን ሰዎች እየገደላችሁ እያጠፋችሁ በምንም ታምር እናንተ መንግስተ ሰማያት እናገኛለን ብላችሁ አታስቡ ነው የሚላቸው። እግዚአብሔር ይባረክ። እናንተ የእፉኝት ልጆች ከገሃነም ፍርድ እንዴት ታመልጣላችሁ? ስለዚህ እነሆ ነቢያትንና ጥበበኞችን ጻፎችን ወደ እናንተ እልካለሁ። እግዚአብሔር ይባረክ። የነብይነት ጸጋ ያላቸው ጥበበኛ ጥበብ የእግዚአብሔር ጥበብ ያለባቸው የመጽሐፍ ችሎታ ያላቸውን እነሱን ሁሉ እልካለሁ። ከእነርሱም ትገድላላችሁ። ችግሩ ይሄ ነው። ትገድላላችሁ፣ ትሰቅሉማላችሁ፣ ከእነርሱም በምኩራቦቻቸው ትገርፋላችሁ፣ ከከተማም ወደ ከተማ ታሳድዳላችሁ። እግዚአብሔር ይመስገን። እግዚአብሔር ልዩ ልዩ ጸጋ ያላቸውን ሰዎች ሲያስነሳ እነዚህ ደግሞ ስራቸው ምንድን ነው? መግደል። እግዚአብሔር ያን ጸጋ ያለባቸውን ሰዎች መግደል፣ መስቀል፣ መግረፍ፣ ማሳደድ ነው ስራቸው። እግዚአብሔር ይመስገን። ማነኝ እኔ ነው? ማነህ አንተ ነው? ማነሽ እህቴ ነው? እግዚአብሔር ይመስገን። ጸጋ እግዚአብሔር የሰጣቸው ሰዎች ልዩ ልዩ ጸጋ ያለባቸውን ሰዎች እግዚአብሔር ከመካከላችን ቢያስነሳልን እግዚአብሔር ይመስገን። በጸሎት እያበረታን በልዩ ልዩ መንገድ እያበረታታን ጸጋቸው የበለጠ እንዲገለጥ እናደርጋለን ወይስ እንገላቸዋለን? ምክንያቱም እኔ የሌለኝ ነገር እንዴት እነሱ ጋር ተገኘ ብላችሁ ታጠፋላችሁ፣ ትገላላችሁ። እግዚአብሔር ይመስገን። መግደል እንግዲህ መንፈሳዊ ነው። መቼስ በብረት አታነሱም፣ ግን በመንፈሳዊ መንገድ መግደል፣ መስቀል፣ እንዲሁም ማሳደድ፣ መግረፍ፣ ማሳደድ በቃ comfortable ሆነው አገልግሎታቸውንም እንዳያገለግሉ እያሳደዱ የሚያኖሩ ፈሪሳውያን ይባላሉ። እግዚአብሔር ይመስገን። ጥበብ ያለው ሰው አይወዱም። ጸጋ ያለው ሰው አይወዱም። የመጽሐፍ ችሎታ ያለው አይወዱም። መዝሙር ጸጋ ቢኖርሽ አይወዱም። ማስተማር ቢኖር ልዩ ልዩ ከዛ መጽሐፍ ቅዱስ ላይ የፈውስ የተአምራት በልዩ አይነት ልሳን የመናገር ምን መጽሐፍ ቅዱስ የሚዘረዝራቸውን የጸጋ አይነት ቢመጣ አይናቸው ይቀላል እንጂ እሰይ እሰይ ጌታ ኢየሱስ እንኳን አመጣልን፣ እንኳን ገለጥክልን፣ እንኳን ጸጋ ያላቸውን ሰዎች አስነሳልን፣ ጨምር፣ አሁንም የመጨረሻ ዘመን ነው፣ ወንጌሉ በኃይል መሄድ አለበት ብለው በዛ ፋንታ በመቆም ፋንታ እንዴት እንደሚገሉ፣ እንዴት እንደሚቀብሩ፣ እንዴት እንደሚያጠፉ የሚያስቡ ናቸው ፈሪሳውያን። እግዚአብሔር ይባረክ። እኔና እናንተ በዚህ መንፈስ ልንያዝ እንድንፈቅድ በጭራሽ አይገባም። የእግዚአብሔር ጸጋ የተሰጣቸው ሰዎች ከመጡ ጸጋቸው የበለጠ እንዲያድግ፣ ጸጋቸው የበለጠ እንዲገለጥ፣ እንዲታይ፣ ብዙዎች እንዲጠቀሙበት ከሚያደርጉ ሰዎች እንድንሆን ጌታ ኢየሱስ ክርስቶስ ይርዳን። አለበለዚያ ግን በፈሪሳዊ መንፈስ ተይዘናል ማለት ነው። The spirit of Pharisees ተቆጣጥሮናል። ስለዚህ ጸጋ ያለው ሰው ብታገኙ እግዚአብሔር ይባርከው፣ እግዚአብሔር በቃ ያሳድግለት ሳይሆን የምታዩት እንዴት አድርጌ ነው የማጠፋው፣ እንዴት አድርጌ ነው የምገለው፣ እንዴት አድርጌ ነው የምሰቅለው፣ እንዴት አድርጌ ነው የማሳድደው እየተባለ የሚታሰብበት ዘመን ሆኗል። እኔና እናንተ ግን ከዚህ እግዚአብሔር ይመስገን እጃችንን መታጠብ አለበት። ምክንያቱም በምንም ታምር የእግዚአብሔር በረከት የእግዚአብሔር ጸጋ በእንደዚህ አይነት የፈሪሳዊነት መንፈስ ተጠምዶ ሊመጣ አይችልም። እግዚአብሔር ይባረክ እና እግዚአብሔር ጥበበኞችን ያብዛልን፣ ነቢያትን ያብዛልን፣ የሚጽፉ ሰዎችን ያብዛልን። እግዚአብሔር ይመስገን። እነዚህን ደግሞ ለመግደል ለማጥፋት የሚነሱትን ሁሉ በጌታ በኢየሱስ ክርስቶስ ስም እጃቸውን የያዝልን፣ አንደበታቸውን የያዝልን፣ አእምሯቸውን የያዝልን በኢየሱስ ክርስቶስ ስም አሜን። ጌታ ኢየሱስ ክርስቶስ ይባረክ። ሌላው እንደ መጨረሻ ሀሳብ የማነሳው እግዚአብሔር ይባረክ፣ እንደነዚህ አይነት በዚህ በፈሪሳዊ መንፈስ ተይዘው እግዚአብሔር ለቤተ ክርስቲያን የሰጡንን ነቢያቶችን፣ አስተማሪዎችን፣ ልዩ ልዩ የመጽሐፍ ችሎታ ያላቸውን እግዚአብሔር ይመስገን ጥበበኞች ሰዎችን ሁሉ እግዚአብሔር ሲሰጠን ጌታ ኢየሱስ ክርስቶስ ይባረክ። እነዚህን ለማጥፋት፣ እነዚህን ለማሸማቀቅ፣ እነዚህን እንዳይወጡ እንዳይታዩ ለማድረግ የምትታገሉ ሁሉ ብትኖሩ እግዚአብሔር ይመስገን፣ ወይም የምንታገል ሰዎች ብንኖር እኔንም ጨምሮ የሚከተለን ነገር ተጽፏል። ምንድን ነው የሚከተለን? እግዚአብሔር ይባረክ። ቁጥር 37 እና 38ን ባነበው ምን ይላል? እውነት እላችኋለሁ፣ እግዚአብሔር ይመስገን፣ ከ35ቱን ብጨርሰው ከ35 ጀምሬ እግዚአብሔር ይባረክ ወደ ከተማ ታሳድዳላችሁ ካለው በኋላ ከጻድቁ ከአቤል ጀምሮ በቤተ መቅደስና በመሰዊያው መካከል እስከ ገደላችሁት እስከ ባራኪው ልጅ እስከ ዘካርያስ ደም ድረስ በምድር ላይ የፈሰሰው የጻድቅ ደም ሁሉ ይደርስባችኋል። እግዚአብሔር ይመስገን። ይሄ ጠቅላላ በቃ እስከ ዛሬ ድረስ የነበረ ከየት ነው የሚያስጀምረው? እግዚአብሔር ይመስገን በጣም ከባድ ነገር ነው። እግዚአብሔር ይባረክ። በቤተ መቅደስ በመሰዊያው መካከል እስከ ገደላችሁት እስከ በራኪው ልጅ እስከ ዘካርያስ ነው የሚለው። እግዚአብሔር ይመስገን። ከአቤል ጀምሮ በመሰዊያው በሚሰዋበት ቦታ ላይ እስከ ገደላችሁት እስከ ዘካርያስ ድረስ ያለው ደም በሙሉ በላያችሁ ይመጣባችኋል ይላል። ስለዚህ እግዚአብሔር ይጠብቀን። እግዚአብሔር ቅን መንፈስ ይስጠን። ጸጋ የተሰጣቸው የጥበብ ሊሆን ይችላል፣ የፈውስ የታምራት ሊሆን ይችላል፣ የመስበክ ሊሆን ይችላል፣ የመዘመር ሊሆን ይችላል። የሚሰጣቸው ጸጋ የሚሰጣቸው ሰዎች ካሉ ያ ጸጋ በጥንቃቄ ማደግ አለበት እና ጌታ ኢየሱስ ይርዳን። እንደዛ ግን ካልሆነና እግዚአብሔር የሚሰጠንን ሰዎች እግዚአብሔር የሚሰጠንን እግዚአብሔር ይመስገን ጸጋ አቀናጅተን መጠቀም ሲገባን እነኚህ ጸጋ የሰጠንን ሰዎች እግዚአብሔር ይመስገን ነቢያቶቹን፣ ጸሐፊዎቹን፣ ጥበበኞቹን ሁሉ እያሳደድን እየገደልን የምንቀጥር ከሆነ የቀን ጉዳይ ነው እንጂ ራሱ እግዚአብሔር አዘጋጅቶላቸዋል ማለት ነው። ከአቤል ደም ጀምሮ እስከ ዘካርያስ ድረስ እግዚአብሔር ይመስገን የዚህ ሁሉ ደም በላያችሁ ይመጣል ብሎ ነው ጌታ ኢየሱስ የተናገረውና እግዚአብሔር ይርዳን። በማንም ላይ ከፍቅር በስተቀር ዕዳ ሊኖርብን አይገባም። እግዚአብሔር በጸጋ ላይ ጸጋ ያብዛ፣ በኃይል ላይ ኃይል ይስጥ፣ ይሄ የእውነት ወንጌል ይስፋ በሚል በሰፊ ልብ ሁልጊዜ ራሳችንን እንድናገኝ ጌታ ኢየሱስ ክርስቶስ ይርዳን፣ ኃይልም ይስጠን። ጌታ ኢየሱስ ይባረክ። እንግዲህ ባጭሩ እኔ ያየሁት እነዚህን ነጥቦች ነው። ጌታ ኢየሱስ ክርስቶስ እንዲረዳን፣ በምሕረቱ እንዲጎበኘን፣ ጸጋ ያላቸውን ሰዎች፣ ስጦታ ያላቸውን ሰዎች፣ ልዩ ልዩ ስጦታ ያላቸውን ሰዎች ጌታ ኢየሱስ ክርስቶስ ይባረክ። እግዚአብሔር ጸጋውን እንዲያበዛላቸውና በልዩ ልዩ መንገድ እግዚአብሔር እንዲገልጣቸው የምንማርባቸውም ሰዎች እንዲሆኑ እግዚአብሔር ይርዳን። እንጸልይላቸዋለን። ለእኛም እንጸልያለን።
ማነኝ እኔ እኮ ማነኝ ተራ ስለኔ የተሰጠ የሰውን ኃጢአት ላወራ ምን ጽድቅ አለኝ የሚያኮራ? ከሁሉ ብበልጥ ኃጢአተኛ መሆኔን ያን አውቃለሁ። በኢየሱስ ፊት የሚያቆመኝ ምሕረቱ ነው።
ምሕረቱ ነው። እኔ ማነኝ የሰውን ኃጢአት ልናገር? እኔ ማነኝ ይህ እንዲህ ነው እንዲያ ነው ልል? እኔ ማነኝ የሰውን ኃጢአት ልናገር? እኔ ማነኝ ይህ እንዲህ ነው እንዲያ ነው ልል? ራሴን በፍርድ ወንበር ለማስቀመጥ ማነኝና የትኛው ጽድቄስ? ጽድቄ የለኝም፣ ጽድቄ የመርገም ጨርቅ ነው። በፊቱ ሚያቆመኝ ምሕረቱ ነው። ጽድቄ የለኝም፣ ጽድቄ የመርገም ጨርቅ ነው። በፊቱ ሚያቆመኝ ምሕረቱ ነው። ምሕረቱ በፊቱ ሚያቆመኝ ምሕረቱ፣ ልጁ ያደረገኝ ምሕረቱ፣ ከትቢያ ያነሳኝ ምሕረቱ እዚህ ያደረሰኝ።
እኔስ ማነኝ? ምሕረቱ የበዛለት፣ ምሕረቱ የገነነለት።
ራሴን እንደ ጻድቅ ቆጥሬ ስለ ሰው ሳወራ ከርሜ፣ የኔንስ ክፋት ማናውቆ ሸሽጌ በራሴ ጎጆ ስለ ሰው አብዝቼ ሳወራ፣ የራሴን ሳልገልጥ የሌላን የፍርድ ወንበር ላይ ቁጭ ብዬ ስበይን ሳለሁ ታብዬ፣ ፈራጁ የሆነው ኢየሱስ ሲመጣ ያኔ ነው ጉዴ የሚወጣ። ፈራጁ የሆነው ኢየሱስ ሲመጣ ያኔ ነው ጉዴ የሚወጣ። በመላ በሌላው ልፈርድ ራሴን ታማኝ ላደርግ፣ የሌለ ታሪክ ላወራ ማን ሰጠኝ ለኔ ተራ? አውቃለሁ ኃጢአቴን በደሌን ምሕረት ማይገባኝ መሆኔን፣ በኢየሱስ ፊት የሚያቀርብ አንዳችም እንኳን እንደሌለኝ። እንደዚህ አይነት ሆኜ እኔ ታዲያ እንዴት ብዬ ስለ ሰው ላውራ? እንደዚህ አይነት ሆኜ እኔ ታዲያ እንዴት ብዬ ስለ ሰው ላውራ?
እኔስ